Woze la woze woze la woze dicha la dicha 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 gamoto budo budo maaheto biro biro balishe mata mata maayido hade.
ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ አድማጮቻችን፣ ተመልሰን መጥተናል። እንግዲህ በአገር ውስጥ የስፖርት ዙሪያ የሚያቀነቅነው ወይም ደግሞ የሚያጠነጥነው ይህ ፕሮግራም የተወሰኑ ፕሮግራሞችን ይዘን ቀርበናል። ከጥቂት ሰዓታት በፊት በአውሮፓ በተለይ ደግሞ በእንግሊዝ ፕሪሚየር ሊግ ያተኮርነውን በናፖሊው ስፓሌቲ እና በኒውካስል አጨዋወት እንዲሁም በአርሴናል ነጥብ መጣል ዙሪያ የሰራነው ፕሮግራም ጨርሰን አሁን በአገር ውስጥ ፕሮግራም መጥተናል። እንኳን ሰላም ቆያችሁን። ፓቻ፣ አድማጮቻችንን ሰላም በልና ወደ ፕሮግራሙ እንገባለን። አንተ ሰላምታውን ብቻ አቅርብልን።
እሺ፣ እንደምን ቆያችሁኝ አድማጮቻችን።
እሺ ፓቻ።
Dara Toophphiya markka milile Toophphiya dalbbo gulantta golliya xoona makkaana man''iyan Sawolaytira sobolela bole sobole sobolela bole sobole sobolela dere.
ስቴዲየማችንን እንሰራለን፣ ስቴዲየማችንን እንገነባለን፣ ወላይታ ዲቻን እናሳድጋለን። የኢትዮጵያ ብሔራዊ ቡድን የወጣቶችን አንጋፋውን ብሔራዊ ቡድንን በሀሳብ፣ በእውቀት፣ በምልመላ እንዲሁም ደግሞ በሞራልና በማቴሪያል ድጋፍ እናደርጋለን እያልን እኛ የወላይታ አካባቢና የአካባቢዋ ነዋሪዎች ከስፖርቱ ጋር ያለን ጥንታዊ ቁርኝትን በዘመናዊ መልክ በማደስና የወላይታ ማህበረሰብ በሚመጥን እንዲሁም ደግሞ ኢትዮጵያ ውስጥ በእግር ኳስ ባደረግነው አስተዋጽኦ እግር ኳስ ውስጥ የደጋፊውና የነዋሪው ቅርበትና ርቀት ግንዛቤና በኳስ እውቀት ላይ ያለውን ጠንካራ አመለካከት የሚመጥን ስቴዲየም የሚመጥን ክለብ ለመስራት በዚህ አስቸጋሪ ወቅትም ቢሆን የወላይታና አካባቢዋ ነዋሪዎች እንዲሁም በመላው ዓለምና ኢትዮጵያ ውስጥ ያሉ ተወላጆችና የአካባቢው ወጣቶች በትብብር ክለቡንም እናሳድጋለን፣ ስቴዲየሙንም እንገነባለን ብለን ተነስተናል። ባለፈው ዲዛይኑን በማቅረብና እንዲሁም መወያያ አድርገን በነበረው አዲስ ሀሳብ ዙሪያ የዞኑን ዋና ፕሬዝዳንት ዶክተር አክሊሉ ለማን በቀጠሮ መሰረት አግኝቼ ሄጄ አነጋግሬያቸዋለሁ። እጅግ በጣም ከፍተኛ ስነ ምግባር ባለው በጥሩ ሞራል፣ በጥሩ ስነ ምግባር፣ በአስደናቂ የእንግዳ አቀባበል ተቀብለውኝ በክብር በሰጡኝ ቀጠሮ መሰረት እኔ ሰንፌ እኔ ዘግይቼ ፕሮግራሙን ባሉን መሰረት እኔ ባልገኝም እሳቸው እንደ አንድ ዞን አስተዳዳሪ ጠብቀውኝ ጊዜ ሰጥተው አነጋግረውኝ ሀሳቤን ሁሉ ወስደው እንግዲህ ያሰብከው ምንድን ነው? እኛም የያዘን ይዞን ነው። ይህ ሀሳብ እኛ ጋም ጠፍቶ አይደለም፣ ነገር ግን መናገር አያስፈልግም ብለውኝ አስገራሚ ታሪክ ነው የነገሩኝ። እጅግ በጣም አስገራሚ ታሪክ። እኔ እዚህ በስፖርት ዙሪያ የኳስ ቤት ከፍቼ በምንቀሳቀስበት ጊዜ እሳቸው በወጣትነት፣ እሳቸው ምለው እንግዲህ ከስልጣን መንግስት ከሰጣቸው ሹመትና ኃላፊነት ነው እንጂ ከኔ በእጅጉ በእድሜ ያንሳሉ። ስለዚህ ከዚህ በኋላ ያለውን አንተ እያልኩ ነው ማወራው። ወጣት እያለ ዩኒቨርሲቲ እያለ ኢትዮ ስፖርትና ኢንተር ስፖርት ላይ አብዲ ሶከር፣ የአብዲ ስፖርት ቤት የሚል ማስታወቂያ ጋዜጣ ላይ ያነቡ ነበር። እና ከዛ በኋላ መጥተው እኔ ጋር ዲኤስቲቪ ቤትም ኳስ እንዳዩ፣ ወዳጃቸውን አብዲ ማለት ጋዜጣ ላይ የወላይታን ስፖርት የሚያስተዋውቀው ማን ነው ብለው መረጃ እንዳገኙ፣ ከዛ በኋላ ያለውን ነገር ሁሉ እንደሚከታተሉ እኔ ለማመን የሚከብድ ስፖርታዊ መረጃ ነው የሰጡኝ። ከዛ በኋላ ይህ በእንግዳ አቀባበል ወቅት ስለ ሰውየው background ያለህን ጉዳይ ስትናገር ባለጉዳዩም ደስተኛ ነው። ላለህ ቀጥሎ ለምታቀርበው ጉዳይ 50% ጉዳዩንም የሚያቃልል ሀሳብ ነው። ስለዚህ የእሳቸው ሀሳብ ምንድን ነው? ካቢኔ አለ፣ የምክር ቤት አባላት አሉ፣ የዞን ምክር ቤት አባላት አሉ። ፕሮፖዛሉ ይቅረብና ከነሱ ጋር መክረን ኃላፊነቱን ወስደን እኛም ትልቁን ኃላፊነትና ድርሻ ወስደን የምናስፈጽመው ጉዳይ ይሆናል። ነገር ግን መጀመሪያ ፕሮፖዛሉን ማየት አለብኝ። እስኪ ሀሳብህን ጠቅለል ባለ ወረቀት አምጣ ብለውን ወረቀት ስራው ላይ ነው ያለሁት እኔ። ስለዚህ ስቴዲየሙ ዲዛይኑ ምንድን ነው? ፕላኑ ምንድን ነው? የገቢ ማሰባሰቢያ ባጀቱ ምንድን ነው? እነዚህን ነገሮች ባቻ ብቻዬን እያወራው ነው።
አይ ችግር የለም።
እነዚህን ነገሮች አምጣና እንደ መንግስታዊ ተቋም፣ እንደ ኃላፊነት፣ እንደ ማህበረሰብ ተወካይም ምናቻችለው፣ ምናጣጥመውና ምናናብበው ነገር ይኖራል ብለውኝ proposal በማዘጋጀት በጣም የተሻለ ግንዛቤ ያለ ጓደኛዬንም አማክሬ
Order ኡ
ምን መምጣት እንዳለበት፣ አዎ፣ እነዚህን እየሰራው ነው። ከዚህ እንግዲህ እሳቸው ላደረጉት ነገር የኔ አለመፍጠን፣ የኔ መዘግየት ነው እንጂ በነጋታው ጉዳዩን ይዤ ብመጣ እንኳን ጉዳዩን ማስኬድ ፈልገዋል።
በጣም በጣም
በመሀል የተናገሩትን ነገር ለወላይታ ማህበረሰብ እንዲሁ በመላው ኢትዮጵያ ለምትገኙ፣ ዓለም ላይ ለምትገኙ የስፖርት ወዳዶች መናገር የምፈልገው ነገር እኔ ህዝብ ለማስተዳደር በመጣሁበት ጊዜ የተሟላ ስቴዲዮም፣ ጥራት ያለው ስቴዲዮም ሳይኖረው ቀርቶ ለቀረጻ ከማይመቹ ስቴዲየሞች አንዱ ሆኖ ይህ የኢትዮጵያ ፕሪሚየር ሊግ የዲኤስቲቪ የኳስ ስርጭት እኛን አለማካተቱ ለእኔ ህመም ነው። እንደ ማህበረሰብም እንደ ማህበረሰብ ተወካይም ይቆጨኛል። ስለዚህ በምንችለው ነገር አሉኝ። በአንድ ጊዜ አምጣው አምጣው ይሄ ይሆናል ብለው በደመነፍስም ሞራሌን ከፍ አላደረጉም። እስቲ እናብላላው፣ ይህን ጉዳይ እንየው። ያው እኔ በእድሜም ስለምበልጥ ብቻ ሳይሆን በሳይኮሎጂ የምትረዳው ነገር አለ። ፊታቸው ላይ ሳይ ቁጭት አለ። ወጣቱ የዞን አስተዳዳሪ ማለት ፊታቸው ላይ አልኩ እና አሁን ሌላው ደግሞ አስገራሚ ነገር ከእሳቸው ጋር ከተለያዩ በኋላ፣ ይህን ፕሮግራም ከሰራም በኋላ የወላይታው ተሾመ ተክሌ፣ የወላይታው ነዋሪ፣ የፔፕሲ፣ የከነማ፣ የዳሞት እግር ኳስ ተጫዋች የሆነ ተሾመ በቁጣ ነበር እኔ ጋር ስልክ የደወለው። ይህን ከዚህ በፊት እኔ ሀሳብ አቅርቤ የኔን ሀሳብ አንተ ፕሮግራም ላይ ለቀ ምናምን ሲል ያው እኔም ሰው ነኝ፣ እኔም ተናደድኩ። የአባጂኖ በር አንዱ ማስታወሻ ያልኩት አንተ አስገባው የምትለው መች ነው? አባጂኖ የሞቱት መች ነው? እንግዲህ በጣም ጓደኛሞችም ስለሆነ ነው በዛ መልክ የተነጋገር ነው። እዚህ ሚዲያ ላይም በዚህ መልክ መግለጽ የለብኝም፣ ግን ለአንድ ዓላማ ምን ያህል እንደተነታረክን፣ ምን ያህል ቤተሰባዊ ግንኙነት አለን እኔና ተሾመ። እኔም እሱም ተረጋጋ፣ እኔም ተረጋጋውና ለምን ቀድማ አልነገርከኝም አልኩ። አንደኛ እኔ እሱን እንዳስብ አላውቅም። እኔ እንዳሰብኩም እሱም ሊያውቅ አይችልም። የእኔም ፕሮግራም ከሰማ በኋላ ግን አብዛኛው እዚህ ውስጥ ያሉትን እኮ እኔ አስቤ Ethiopian Oil ምናምን company የሚባሉ እዚህ የመጡ ሰዎች አባያ አካባቢ ውሃው አባያ ሐይቅ ላይ የዘይት እና የጋዝ ምናምን ለምርምር የመጡ ሰዎች አናግረውኝ የወላይታ ስቴዲዮም የሚሰራውን ዲዛይን በብዙ ሺህ መቶ ሺህ ብሮች ወጪ ሊሰራ የሚችለውን ዲዛይን በነፃ አሰርቼ በወቅቱ ለነበሩት የዞን አስተዳዳሪ፣ በወቅቱ ለነበሩት መንግስቱ ቲግሮ ለሚባሉ ከንቲባ ሰጥቻለሁ አለኝ። ተሸ ይሄ እኮ 5፣ 6፣ 7 ዓመት ነው። የአንድ ህፃን ልጅ ዕድሜ ነው። ይሄ እኔ ደግሞ አሁን ይህን ያነሳሁት ባህር ዳር፣ ድሬዳዋ፣ አዋሳ በየዓመቱ እጩ ሲሆኑ even ጅማም እጩ ሲሆን የፈጠረብኝ ቁጭት ነው።
ያለ ደጋፊ ውድድሩ መካሄዱ
መካሄዱን እዛ ባህር ዳር ውስጥ በባዶ ስቴዲየም ውድድሩ እየተካሄደ ወላይታ ቢሆን ስቴዲየሙ እንዴት ይሞላል? የጤና ቡድን ይህ ኦፋ ሴሬና ዋሬዛ ገሬራ እንትን ማነው ዱጉና ፋንጎም እነዚህ በሚጫወቱበት ስቴዲየም እንደ ዱጉና ፋንጎ አንዱ ወረዳ ነው። እዚህ ዋረዛ ገሬራ፣ ቦሳ ቀጫ፣ ኮካቴ፣ ላሬና በሚጫወቱ ሰዓት ስቴዲየም ህዝብ ይሞላል። ስለዚህ ያ ቁጭት ፈጥሮብኝ ነው ስል እሱም እሺ ልክ ነህ አለ። ከዛ ውጭ ስቴዲየም ውስጥ ስፖንሰር የሚደረጉ የውስጥ ቦታዎችን ምናምን ፈረንጆቹም ይሄን ቦታ አልተጠቀሙም። ይህን idea የህፃናትና የሴቶች የሚለው ፕሮግራሙን ሳውራ በዓለም የመጀመሪያው ሀሳብ ብያለሁ።
አዎ የለም።
ያችን እናት ባንክ ስፖንሰር ብታደረግ ያችን ቦታ ህፃናት እንዳይረጋገጡ ምናምን ለአካለ ስንኩላን ነው መውጫ መግቢያ እንዲሰራ የሚገደደው።
የለም።
ከስቴዲየም ውጭም ዩኒቨርሲቲዎችም የገበያ ማዕከልም ቢሮ ተቋማት የመንግስት የግል የአካል ጉዳተኞች መረማመጃ ያስፈልጋል የሚባለው እኛ ስቴዲየም ውስጥም ይህንን ስናደርግ አሁን ምንድን ነው በወዳጅነት የተጨቃጨቅነውን ነገር ነው ለአድማጮች የምንናገረው። ከዛ በኋላ አሁን ምንድን ነው ያቀድነው?
የተሰራ ዲዛይን አለ። የወላይታ ዩኒቨርሲቲ የ engineering መምህራንም እኛም ያዘጋጀነው ትንሽ modify የምናደርገው ዲዛይን አለ ብለዋል። ተሾመ የሰጠው ከንቲባ አሁን ከስራ ተሰናብቷል። እዛ ቢሮ ሄደን ይህንን ዲዛይን እንወስዳለን። እኔ ያዘጋጀሁትን proposal እናቆራኛለን። ዞን አስተዳደር ጋር site plan ኑ ካለም ከዛ አስወጥተን ለፕሬዝዳንቱ አቶ አክሊሉ ለማ፣ ዶክተር አክሊሉ ለማ እንሰጣለን። የተዘጋጀ አለ። ፕሬዝዳንቱ ፍላጎታቸውን አሳይተዋል። የገቢውን ምንጭ፣ የግንባታውን እቅድ ከየት ከክለቦች
የ gateway እና የተለያዩ ሀሳቦችን
በዓለም ላይ ያሉ ወላይታ ውስጥ ጥሩ ምልክት፣ ጥሩ አርአያ ሆነው የሄዱ የውጭ ዜጎች ቤተሰቦቻቸው አሉ። የወላይታ ልጆች በውጭ ሀገር ደግሞ ጥሩ ኑሮ ላይ ያሉ አሉ። እነዚህ gateway የሚባሉት እነዚህ የመግቢያ በሮችን የአብዲራዋ መታሰቢያ፣ የአያሌው መታሰቢያ፣ የተሾመ መታሰቢያ፣ የአሰፋ መታሰቢያ፣ የአንጁሎ መታሰቢያ፣ የአላሮ መታሰቢያ እያልን ዙሪያዎቹን ስምንት በሮችን እንደዚህ የሚለውን አዲስ ሀሳብ ነው። ተሾመ ደግሞ ያቀደው ያሰበው አንደኛ ሊመሰገን ይገባል። በዛን እንግዲህ እኔ አሁን ነው ያሰብኩት፣ ከ7 ከ6 ዓመት በፊት ዲዛይን እስከ ማሰራት ሄዷል ተሾመ ተክሌ። ስለዚህ እሱ ደግሞ ለኳስ ያለው ፍቅር፣ በአካባቢ ውስጥ ላሉ ማንኛውም እንቅስቃሴዎች ያለው ግንባር ቀደምትነት እናውቃለን። እሱ ተዘጋጅቷል። ሌሎችም የወላይታ ልጆች አሉ ዩኒቨርሲቲ ውስጥ ያሉት፣ ስማቸውን ብንጠቅስ ከዩኒቨርሲቲ የመማር ማስተማር ጋር እንደዚህ ከውጭ ስማቸውን አሁን አንጠቅስም። እያንዳንዱ ቤት ውስጥ በቁጭት የራሱን ፕላን እያሰበ ነው። እሱን አሁን ማቀጣጠል ነው። ገብቷል።
መጠጋገን ነው።
አዎ፣ እንደ ስፓሌቲ።
እንደ ስፓሌቲ።
አዎ፣ እሱን እንጠጋግና በቅርቡ እኔና ተሾመ ተክሌ ዲዛይኑን ፕሮፖዛሉን ይዘን ፕሬዝዳንት ዶክተር አክሊሉ ለማ ጋር እንሄዳለን። ተስፋ ያለው ጉዳይ ነው። መንግስት አብዛኛውን ኃላፊነት ለመውሰድም ፍላጎት ያሳይበት ጉዳይ ነው። ስለዚህ 48ቱን ዩኒቨርሲቲዎች፣ 16ቱን የኢትዮጵያ ክለቦች፣ ባለሀብቶች ኢሳያስ ጅራን፣ አቶ አብነትን እስከዛ እስከሚፈቱም እስከሚመጡም ለጉብኝት ሼክ መሐመድ አላሙዲን፣ even የሀገራችን ጉዳይ ከተረጋጋ በኋላ ጠቅላይ ሚኒስትሩም ጋር ሄደን በህዝብ ድካምና ልፋት ገበሬውን፣ አርሶ አደሩን፣ የመንግስት ሰራተኛ ሳናስጨንቅ ስቴዲየም ልንሰራ ነው። ቢያንስ ከሲሚንቶ ፋብሪካዎች ከምን ከቀረጥ ነፃ የሚገቡ ብረቶች ምናምን እዛ ላይ ድጋፍ እንዲያደርጉ ሄደን እናነጋግራለን። ስለዚህ አድማጮች፣ ከፈጣሪ ጋር እቺ ዓመት እስከምታልቅ የመሰረት ድንጋይ እንጥላለን። ስለዚህ ብዙ የሚያስፈልጉን ጉዳዮች አሉ፣ በ comment የሚነሱ አሉ። የዋናው መንገድ፣ የውሃ፣ የትምህርት ቤት የሚሉት ሀያም ሀሳብ ይምጣ፣ አቅምና ጤናውን ሰላሙን ይስጠን።
ጊዜው
በየጊዜው በየደረጃው ሁሉም ነገር ቦታ ቦታ ይዛል። የወላይታ ስቴዲየም ላይ ያለው ወቅታዊ ጉዳይ የደረስንበት ደረጃ ይህን ይመስላል።
ኳሱን ስለምንወድና ተያያዥ ጉዳይ ኳሱን እየተመለከትን በተለይ የኢትዮጵያ ቤትኪንግ ፕሪሚየር ሊግ የሚደረግበት ሂደት በእኛ አካባቢ ያለው የህዝብ የኳስ ፍቅርና እዛ ላይ የምታየው ነገር ሰማይና ምድር ሆኖ ይሄ ማህበረሰብ ሜዳ ምርጥ ሜዳ ደረጃውን የጠበቀ ለዲኤስቲቪ የሚሆን ቢኖረው ለዲኤስቲቪ
ቢኖረው አይደለም እኮ፣ አሁን የሚያልቅበትን ጊዜ ነው ማሰባቻ። በቃ መሰረት ይጣላል፣ እንቀጥላለን። ሌላ አዲስ ዜናም አለን። ሌላው ዜና
አባ
የወላይታ ዲቻ እግር ኳስ ክለብ በቅርቡ በተፈጠረው ከኢትዮጵያ ፉትቦል ፌዴሬሽን የክለቦች የስም ለውጥ ጋር በተያያዘ በተፈጠረ ስህተትና ግድፈት የክለቡ የቅርብ ጊዜ ስራ አስኪያጅ በቦርዱ ውሳኔ ከስራ መሰናበታቸው ይታወሳል። ያ ቦታ ክፍተት ፈጥሯል። ክፍተት ከመፍጠሩ ውጭ የወላይታ ዲቻ እግር ኳስ ክለብ በውጤት ማሽቆልቆልና እንዲሁም ውስጣዊ አለመረጋጋት እንዳለ የተገነዘበው ቦርዱ የቀድሞ የቡድን መሪ የቀድሞ ስራ አስኪያጁን አሰፋ ሆሲሶ ባዴን ወደ ስራ መልሷል። ስለዚህ ይህ ጥሩ ውሳኔ ነው። አሰፋ ሆሲሶ ባዴ እንኳን ደስ ያለ። ይህ ስራ ቀድሞም የሚያውቀው ከ2005 ይመስለኛል 2006 ወላይታ ድቻ ወደዚህ ፕሪሚየር ሊግ ሲገባም የቡድኑ መሪ ነበር። ከዛ በኋላ ነው ቡድኑ ከልማት ማህበሩ ተነጥሎ በዞን አስተዳደር እንዲተዳደር ሲወሰን ስራ አስኪያጅ ሆኖ የቀጠለው። ስለዚህ አሁን በወጡ ዘገባዎች አሰፋ ሆሲሶን የወላይታ ዲቻ የአዲሱ ስራ አስኪያጅ አድርጎ ቀጥሮታል። ሌላውና እጅግ በጣም አንገብጋቢውና አሳዛኙ እንዲሁም ደግሞ ለወቀሳም
በጣም
ብዙ አሳዛኝ ክስተት ሆኖ የተሰማኝ፣ አንድ ጥሩ አባት፣ አዲስ አበባ ያለ ኢትዮጵያዊ አባት ልጆቹን በቪዲዮ፣ በስነ ምግባር፣ በቴክኒክ፣ በታክቲክ፣ በአጠቃላይ በስነ ልቦና አዘጋጅቶ ለስፔኑ የባርሴሎና ክለብ ልጆቹ እንዲታዩ
ለባርሴሎና ክለብ አቅራቢ የሆኑና መጋቢ የሆኑ አንዱና ዋናኛው በ team ውስጥ ነው የሚተዳደረው።
ለክለቡ መጋቢ የሆኑ
ግን team ኡ ከነሱ ነው ተጫዋቾችን መልምሎ ወደ የባርሳው ማሳደጊያ ምንድን ነው?
ላማሲያ።
ላማሲያ የሚያሳድገው B1 የሚባለው B1 development
ለዛ ክለብ የሚያቀርብ ክለብ አባል የሆኑ ሚኪያስና ኢዮኤል የሚባሉ ሁለት ወንድማማቾች አሉ።
ኢዩኤል
እነዚህ ሁለት ወንድማማቾች አባታቸው ብቻ ሳይሆን ከቦታው ሆኖም ሰኢድ ኪያርና መኳንንት በረ ስፖርት ዞን ላይ ብዙ የሰሩላቸው፣ even ባርሴሎና የእኛን ልጆች መልምሏል በሚል ረጅም ቀን፣ ረጅም ሰዓት፣ ረጅም ጊዜ ወስደው ይህን ጉዳይ በታላቅ የምስራች ሲዘግቡ ነበር።
በጣም በሚገርም ሁኔታ
የጋዜጠኛ ሁሴን አብዱልቀኒ ልጅ አይማን ሁሴን አብዱልቀኒ አሜሪካን ሀገር ከሄደ በኋላ የተለያዩ ክለቦች ጋር ሞክሮ ከስፔን መጀመሪያ ማዮርካ ነው ማላጋ፣ ከዛ በኋላ ቫሌንሺያ።
አዎ፣ ከቫሌንሺያ ተቀበለ።
መልማዮች መጥተው ምልመላውን አጽድቀው ተጉዞ መጥተው እነሱ እሱ የሚማርበት ኮሌጅ ውስጥ መርጠውት አይተውት አጽድቀው የረጅም ጊዜ ውል አቅርበውለት በኮቪድ መከሰትና እሱ የጀመረው የኮሌጅ ትምህርቱን እስኪጨርስ ድረስ ጊዜ ተሰጥቶት ለኮሌጁ ተመርጦ ለ state ኡ እዛ ላለው የሚጫወት ልጅ 18 ዓመት፣ ሚኪያስ 18 ዓመት፣ የኢትዮጵያ ወጣት ብሔራዊ ቡድን አሰልጣኝ እድሉ ደረጀ እና ሳምሶን ነው ማነው የጊዮርጊሱ፣ ባለፈው እኛ ለምን ኃላፊነት አይሰጥ ነው ያልናቸው ሁለቱ ልጆቹን ጥሪ ያቀረቡላቸው፣ ጥሪ አቅርበውላቸው በትክክል የኢትዮጵያ እግር ኳስ ቤተሰቦች፣ የእግር ኳስ ሹማምንቶች ወይም ደግሞ የባለድርሻ አካላትና ሁላችሁም አንድ በጋራ ልንረዳው የሚገባ ጉዳይ አለ። አርጀንቲና ያለፈው የኢትዮጵያ ወጣት ብሔራዊ ቡድን እንደዛ የተነገረለት አብዛኞቹ 28፣ 29፣ በጣም maximum 30፣ በጣም ዝቅተኛ 24። ይህንን በሲሜ መወራረድ እችላለሁ። የመጣው ውጤት የተጨበጨበው ራሳችንን በማታለል፣ ራሳችንን በመዋሸት የተካን ስለሆነና የአጭር ጊዜ ውጤትን በመፈለግ ስም ክብራችንን ማስወደስ፣ ማስቀደስ፣ ታሪክ እንደ መስራት የጀመርነው ሱስ አሁንም አልተላቀቅንም። የጋርዚያቶ ቡድን ያጨዋወት system ኡ ምናምን አይደለም። የዛኔ ከተሰበሰቡት የእያንዳንዱ አገር ተጫዋቾች እድሜ በሁለት ቢባዛ የእኛን አይደርስም። የዛ አይነት አሁንም የአጭር ጊዜ ውጤት በመፈለግ የቡናን አጥቂ፣ የዲቻን midfield፣ የድሬዳዋን፣ የጅማን ማ የቀራለ ፕሪሚየር ሊግ ውስጥ ያለ ተጫዋች በኢትዮጵያ ደረጃ 19 ዓመት ፕሪሚየር ሊግ ለመጫወት ታሪክ አይፈቅድም።
ማለት
ይሄ መተማመን አለብን። ልጆቻችንም አወዳድረናል፣ እኛም ተወዳድረናል። ወንድም አጎት ልጆቻችን በእግር ኳስ ውስጥ ይሄ የተሰበሰበ አሰልጣኝ በሙሉ ኳስ ሳይገፋ እኛ ኳስ ውስጥ ቆይተናል። ከኔ በአንድ ዓመት የሚበልጠው ኢብራሂም ረሺድ ቃቆ ጊዮርጊስ ተጫውቶ፣ ድሬዳዋ ተጫውቶ፣ እርሻ ሰብል ሲጫወት under 23 ነው under 21 ተመርጦ አሰልጣኙ በጠዋት ተነስቶ በቶፓዝና በትን ጺማቸውን እየላጨ ለወጣት ብሔራዊ ቡድን እንዲመረጡ አድርጓል። ከኔ በአንድ ዓመት የሚበልጥ፣ እኔ አቁሜ አሰልጣኝ ሆኜ ትቼ እቤት ገብቼ እሱ ይጫወት ነበር። ይሄ በቤተሰብ የምናወራው ታሪክና እውነተኛ ምስጢር ነው።
Talent ኡ የቃቆ national team አይደለም። በአሁን ጊዜ ቢሆን ግብፅም ደቡብ አፍሪካም ለቃቆ ብርቁ ያልሆነ ተጫዋች ነው።
በአውሮፓ የትም
መመረጡ ልክ ነው። የተመረጠበት እድሜ
ከእሱ ጋር የተጫወቱ ተጫዋቾች አሁን የሚጫወቱ አሉ። ስማቸውን መግለጽ አያስፈልግም።
አሁንም መግለጽ አያስፈልግም። አሁን እድሉ ደረጀና ሳምሶን ወጣት አሰልጣኞች ናቸው። ከቡና፣ ከጊዮርጊስ፣ ከመድን፣ ከኤልፓ፣ ከድሬዳዋ፣ ከፋሲል፣ ከባህር ዳር፣ ከወላይታ፣ ከሲዳማ፣ ከወልቂጤ፣ ከሀዲያ፣ ከአዋሳ፣ ከሲዳማ ተጫዋች መርጣችሁ under 21፣ under 20 ማለት በመጀመሪያ እስኪ እቺን የተቀደሰች ሀሳብ ስሙ። ባርሴሎና ይመጥነኛል ብሎ፣ ቫሌንሺያ ይመጥነኛል ብሎ በራሳቸው ዓለም አቀፍ መመዘኛ ከ20 ዓመት በታች 18 ዓመት ልጅ ሲመለምል እኛ ጋር ያልተመረጡት ከባርሴሎና የተሻለ ምልመላ ኖሮ ሳይሆን በእነዚህ ልጆች ውድድር ውስጥ ሄዳችሁ ከተሳተፋችሁ ብዙ ጎል ይገባል። ምክንያቱም ምስራቅ አፍሪካ በእድሜ ማጭበርበር የታወቁ ስለሆነ እነዚህ ልጆች ላይ 9 ባለፈው ባህር ዳር እንደተከሰተው የነሰይድ የወዳጅነት ጨዋታ 14 ምናምን እንደገባ ቢገባ እነዚህን ልጆች ሳይሆን
አሰልጣኝ
ፌዴሬሽኑ ወጣት ማብቃት አልቻለችም ብሎ ሊያባር ነው። አሁን እናንተ የምትመርጧቸው ልጆች እኮ ውበቱ አይቷቸዋል። ለውበቱ አዲስ ፊት እኮ እያመጣችሁ አይደለም። ምክንያቱም እናንተ አሳድጋችሁ ለውበቱ የምትሰጡት ገጸ በረከት የለም። ባርሴሎና የመረጠውን ልጅ ከ team ኡ ውስጥ ለ2 ሳምንት ማቀፍ፣ ከዛ በኋላ ልጁ አገሬ ብሎ ነገ ይመጣል። አሁን
እንደ ጌዲዮን ዘላለም አባ ዜግነት ቢቀየርስ?
ትክክለኛ እድሜ ላይ የእኛዎቹ እዚህ ያሉት ስላልተገኙ ልጆቹ ከእኛዎቹ ጋር ሲጫወቱ ሊገፉ አብሮ ላይሮጡ ይችላሉ። እውነተኛ እድሜ ነዋ። በእውነተኛው እድሜ ለዓለም አሳውቃችሁ፣ ለኢትዮጵያውያን አሳውቃችሁ፣ በካፍ አስመዝግባችሁ፣ የግብ ዕዳ ይዛችሁ በክብር እኛ ውስጥ ነክሳችሁ ብትቀመጡ ነው የሚሻለው። በነ መስፍን ታፈሰ፣ በነ መሐመድ ኑር ናስር፣ even አቡበከር እዚህ ቢኖር እኮ ይጠራል። ምን ችግር አለ? እድሜ መቀነስ ነው። በምንድን ነው MRI የለም፣ በፓስፖርት ነው ተብሏል። በፓስፖርት ደግሞ አዲስ ፓስፖርት አውጥተህ ለዚህ ቡድን ጢሙን ላይ ዘሪሁን ሸንገታ ልታዘልፍ ትችላለህ። በፓስፖርት ከተባለ ገብቷል። ከኋላ በኩል physical ኡ እንዲቀንስ አድርገህ ዘርአይን ታደርጋል። ፓስፖርት ነው የሚታየው። MRI የለም ነው የተባለው። እባካችሁ ለነገ የሚጠቅም ነገር ለመስራት ልጆቹ በአጨዋወት አትመጥኑም ተብሎ ቢቀነስ እውነት ነው።
ትክክል ነው። ተስማማ።
ግን ጢማሙን በየክለቡ ወደ coaching staff ሊቀላቀል የደረሰው under 20 ብለህ መርጠህ እንደው
አባ ይህን ሀሳብ ስታነሳ የቀላሉን ምሳሌ እኮ ለመውሰድ ከዛሬ ሳምንት አይሞላም ቤንዜማ ባለንዶር ወስዷል። የወጣቶችን የወሰደው ማን ነው? ጋቪ። እድሜው እኮ አዎ፣ የኢዩኤልንና የሚኪያስን እድሜ አይደርስም እኮ።
የባርሴሎናው ጋቪ።
17 ዓመት እኮ ነው ጋቪ። ፔድሪ አምና 75 ጨዋታ ሲጫወት 17 ዓመት ከምናምን ነው። ለ20 ዓመትና ከ23 ዓመት በታች የተጫወቱት ጨዋታ ያንሳል። ለ national team ወሰዷቸው። ገና ግን ስንት ዓመታቸው ነው? 20 አይደለም 18 አልሞላም የሁለቱም እድሜ።
የዓለም የወጣቶች ባሎንዶር የሚሸለሙት
ባሎንዶር በተከታታይ ዓመት አምና ፔድሪ፣ ዘንድሮ ጋቪ። እነዚህ የበቀሉበት የማሳደጊያ system ውስጥ ያሉ ናቸው ሁለቱ።
ልጁ አለ አጠገቡ። አዎ። ደግሞ ያኛውም የወላይታ ልጅ እኮ አለ።
የወላይታ ልጅ አለ። ኢዩኤልና ሚኪያስ እኮ አባ ዝም ብለህ ስታስብ በቢኤም 1 እቅፍ ውስጥ አሉ ከተባለ ዞር ብለህ አንተ ለምን አስተሳሰብን ሰፋ አታደርግም? ጋቪና ፔድሪ በተመሳሳይ እድገት ውስጥ አልፈው ነው እኮ የ2 ዓመት ተከታታይ ከ60 በላይ ጨዋታ አድርገው የወጣቶች ኮከብ የተባሉት።
እንደው እኔ እኮ ፓቻ ምንድን ነው መሰለህ፣ አሁን እነዚህ አሰልጣኞች በ press conference ስፖርት ዞን ላይም ስፖርት 365ም መንሱር አብዱልቀኒም መሰለ መንግስቱም ይሄ profile እያወራ የሚውለው ሸገር ላይ አበበ ግደይ በእነሱን ሰብስቦ ልንሸነፍ እንችላለን፣ ግን ባርሴሎና ስልጠና ውስጥ ተስፋ ያለው ሚኪያስ የሚባል ልጅ ይዤ ልሸነፍ፣ ድጋፍ አድርጉ መሰረት ያለውን ጉዳይ ጥዬ ከአንድ ከ4 5 ዓመት በኋላ ውበቱ አባተ፣ ውበቱ ቢነሳም ሌላም ሰው national team ስንቅ የሚሆን።
እንደው አበበ
አሁን እነዚህ ልጆች ለሀገራቸው ሲመጡ መጀመሪያ የሚያዩት ምንድን ነው? የ physical አሰራሩ አይገናኝም።
አይገናኝም።
ሁለተኛ የተመረጡት አንደኛ ልጆቹ አማርኛ የሚችሉ፣ የዛ ሀገር ዜግነት ያላገኙ ምርጥ ወጣት ኢትዮጵያውያን ናቸው። ሲያዩ በአገራችን የምልመላ ስነ ስርዓት ላይ ያላቸው ሀፍረት በአገራችን መስፈርቱን ሲያዩ ሄዶ ለጓደኞቻቸው እንዴት የወደቃችሁት ሲባል አገር ያላመነችውን ባርሴሎና ሊያምን አይገባም።
እንዴ መስፈርቱ በዚህ መልኩ ነው የተመለመልነው በዚህ መልኩ
ትልቁ ለውጥ ምን ነው ታውቃለህ? የዛ የውጭ ሀገር የምልመላው መስፈርት ልጆቹን ይዟል። የባርሴሎናና ቫሌንሺያ የመለመሉትን እድሉ ደረጀና ይሄ እኮ ሜዳ 49 ጊዜ ሩጥና መሀል cross ላይ ደግሞ 18 ጊዜ ተንከባለል የሚባል አይነት ስልጠና ካልሆነ እነዚህ ልጆች 23ቱን መርጠህ ከ23ቱ ጋር ሁለቱን ይዘህ መጨረሻ ጉዞ ልትጓዝ ስትል እናንተ experience አግኙ። እኛ አሁን የምንፈልገው ብዙ ጊዜ demoralize የሚያደርግን ሽንፈት እየተሸነፍን ስለሆነ አሁን በዚህ ወቅት ውጤት ማምጣት ስላለብን አጥንታችሁ አልጠነከርም፣ ስጋችሁ አልፈረጠመም ብለህ ነግረህ ለወደፊት ምን ማድረግ እንዳለባቸው እንደው ልጆቹን brainwash አድርገህ ብታሳፍር ግድ የለም። በአንድ ቀን ልምምድ አይተህ የባርሴሎናውን under 20 ልጅ መጣል።
ቫሌንሻ የአይመንን እኮ ስታይ ከቫሌንሻ ያደጉ ተጫዋቾችን በቅርብ ጊዜ ስትመለከት አባ አንድ አሁን physical ኣቸው የሶስቱንም ዝም ብለህ ተመልከት።
ሲቲ ውስጥ እነ ሲልቫ አፈር አብልቶ የእንግሊዝ ፕሪሚየር ሊግ
እሱን እኮ ነው የምልህ። እነ ሲልቫ እነ ማታይ ካየክ ለእንግሊዝ football አይደለም ሊመጥኑ በነ ቴሪ፣ በነ ካራገር፣ በነ ጄራርድ ያ aggressive ያ ስሜት ውስጥ መጥተው የእነሱ ስም ነው ሰማይ የወጣው።
አሁን የኛ እነዚህ ልጆችን ብንይዝ እኮ ይሄ ምስራቅ አፍሪካ ያሉ ግብዳዎች ጋር የዛ አይነት ጨዋታ ነው የሚጫወቱ። ሁለተኛ ደግሞ አንተ ካላመንክበት ማን ያምንበታል?
አንተ በቫሌንሻ ደረጃ አባ ታክፈ፣ በባርሴሎና ደረጃ ታክፈ እዚህ አገር ብትመጣ ሲጀምር ለሀገሬ ሲባል የሚኖሩ confidence እና የመጫወት ስሜቱ እንደ አባ እኮ national team ላይ ካየቅ ዓለም ዋንጫ ስፔን ስትበላ ምን ስትበላ አንድ እኮ የሚያገኙ ጥቅም የለም።
የለም።
ለአገር ግን ሲባል
እኔ እንደው ድሉ ደረጀና ይሄ አሰልጣኙም ብሆን የራስ profile መገንባት ይቻላል እኮ።
ከባርሴሎና ከቫሌንሻ
ጋዜጣዊ መግለጫ እንሰጣለን፣ በነገው ዕለት ጋዜጣዊ መግለጫ እንሰጣለን ብለህ ይሄን ልጅ በቀኝ ያኛው ልጅ በግራ አድርገህ ከውጭ ሀገር ተሳፍሮ መጥተው ስልጠናችንን join አድርገዋል። አሁን ግን ይሄ ልጅ የባርሴሎና የወደፊት ተስፋ ነው። ይህ ደግሞ የቫሌንሺያ የወደፊት ተስፋ ነው። ለሀገራቸውን መርጠው ወዲህ መጥተዋል። ልጆቹ እንዴት ነው ደስ የሚላቸው የሚሰሩት ጥንካሬ።
ውጭ ያለው team ለአንተ የሚሰጠው credit ለ national team አገልግሎት ሄዷል።
አባትየው የነ ሚኪያስ አባት በበርካታ ሚሊዮን ብሮችን ቀፍቅፏል ልጆቹን እዚህ ለማድረስ ገብቷል። እኔ ስለደከመ ባርሴሎና ስለመለመለው ያዙት ግድ የለም ብለን ለባርሴሎና ለቫሌንሺያ ከፍተኛ እውቅና ለመስጠት አይደለም። ቢያንስ ልጆችን የምናይበት የምንገመግምበት መንገድ ይሄ አሁን እኮ ወጣት ቡድን አሰልጣኞች የያዟቸውን national team ውስጥ ከ6 ከ4 ወር በኋላ ወይም ደግሞ የሚቀጥሉ አፍሪካ ዋንጫ እኮ ውበቱ አባተ ሊቀላቀላቸው ይችላል። ይሄ ምልመላ አይደለም። ሌላው በተከታታይ ዓመት under 21 ዋንጫ የበላው ወላይታ ድቻ ነው።
አው የሀገራችንን ውድድር ከሱ የታል?
አልተመረጠም።
ለምን?
ስለዚህ ይኸውልህ ለዋናው ትላልቅ ክለቦች ልጆችን ለማብቃት ያ ቦታ የመመልመያ የመስፈሪያ ስፍራ ነው። ገብቷል። ስታይ የአይን scope ከመቀሌ እስከ ጂንካ፣ ሀና፣ ቱርሚ፣ ከቀብሪ ዳሃር ከሶማሊያ ያለው ዩኒቨርሲቲ ምንድን ነው ሰመራ፣ ጅጅጋ እስከ ቤንሻንጉል ጋምቤላ የአይን scope ሊሰፋ ይገባል። ገብቷል። እዛች አዲስ አበባ በታጠረችው ጉዳይ ፕሪሚየር ሊጉ ከሚወዳደሩት ከባህር ዳር ካሉ ልጆች ቡናን ልቀቅልኝ፣ መድንን ልቀቅልኝ፣ ኤልፓን ልቀቅልኝ። እነዚህ ልጆች አሁን የሚኪያስ ወንድም ኢዮኤል በወንድሙ under 20 አለመታቀፍ ምንድን ነው የሚሰማው? አባታቸው ሁለቱ የነዚህ ልጆች ሁለት አባቶች አዎ፣ እንደዚህ እሱ የለፋው አለ፣ ጋዜጠኛና ለዚህ ሀገር ስፖርት የደከመውም አለ፣ የአይመን አባት። እነሱ ስለሚያውቁ ይሄንን ምልመላ ብዙም ችግር የለባቸውም። ልጆቹ ግን ይህንን እኔ አሁን ፕሮግራሙን አብዝቼ
አባ እስቲ አንድ ትልቅ ነገር ላንሳለን። 2008 የአውሮፓ ዋንጫ final ስፔን እና ጀርመን ነበሩ። ክሊስማን አልነበሩ አሰልጣኝ ካስታወስክ። ከኋላቸው ግን የአሁኑ ፊሊክስ እና ዮአኪም ሎ
ቶሬዝ chip አድርጎ
ቶሬስ ከላም ጀርባ ሄዶ
ሊገለው ላም የገባበት ኳስ።
እንትና ነው እንጂ ሌማን።
ሌማን ላም ልኮ ሌማን የአርሴናሉ እግሩም
ከፍ አድርጎ፣ አዎ፣ ከክሊስማን ጀርባ አሁን ዮሐን ፌሊክስ የ national team ኡ የአሁኑ አሰልጣኝ፣ የቀድሞ ደግሞ የዓለም ዋንጫ አሸናፊ የነበረው ዮአኪም ሎ በቁጭት ካየክ እጃቸውን እንደዚህ ጥርሳቸው ውስጥ ይዘው ያዩ ነበር። ያቺ ሽንፈት የጀርመኑን football ቀየረች ተባለ።
እውነት ነው።
ከባድ የማሳደጊያ ማዕከል እነ ኦዚል እነ ኖየር ያደጉበት፣ እነ ሙለር
ጉንዱጋን ብትል
ምን ማን ብትል ያደገበት አባ የእያንዳንዱ team መመልመያ ማዕከል ውስጥ ያሉ ሰዎች በድሮ አስተሳሰብ ነው ተብለው ተባረሩ። ጋርዲዮላን ሙኒክ በዛ ገንዘብ እኮ አባ ያመጣው ለጀርመን football ነው። ሙኒክ በዮአኪም ማን ነው ሄንክስ፣ በዮፕ ሄንክስ በሳቸው እኮ ሻምፒዮንስ ሊግ የሊጉን ዋንጫ አራቱን በልቶ ነው ሰውየው team ን የለቀቀው። ያን team ለጋርዲዮላ ሲሰጥ አንድ ሰው ጋርዲዮላ ራሱ
ሞዴል የማድረግ ጉዳይ።
ሞዴል የማድረግ ልክ አባ እኮ ከ2010 ዓለም ዋንጫ ላይ ፍንጭ ሰጡ። ሙለር፣ ኦዚል፣ ማን የቀድሞቹ እነ ፖዶሊስኪ እነ ባላክ ምን ምን እነ ሜርተሳከር መውጣት ተጀመረ። የ2014 ዓለም ዋንጫ ላይ ምርጥ team ብራዚል ላይ ይዘው ሄዱ። ብራዚልንም ጭምር በሜዳው 7-1 አሸንፈው አፈር አብልተው ዋንጫውን ይዞ
ያ በእቅድ የተሰራ፣ በፕላን የተሰራ፣ በወጣቶች ማዕከል በአዲስ መልክ የተዋቀረ ከዛ በኋላም እኮ ወጣቶቹ እንደገና ደግሞ ዓለም ላይ outshine አድርገዋል።
በእያንዳንዱ team ውስጥ አባ በሶስት generation ተከፈለ። ይሄ ኮንፌዴሬሽን ካፕ ላይ ሌላውን generation ይዞ ሄደ።
አይቻለሁ። ሐዋሳ ነው ያየሁት ውድድር።
የአሸናፊ ሁሉም አሁን ከ23 ዓመት በታች በዛን ዓመት የበላው የጀርመን national team 2014፣ 2015፣ 2016 የነበረው generation በሶስት ተከፈለ። በስቶ አባ ዓለም ዋንጫ የበላው generation ሌላ፣ ለኮንፌዴሬሽን የሄደው ደግሞ የዓለም ዋንጫውን የሚተካው ሌላው generation።
ፓቻ፣ እኔ አንድ ምልክት under 17 ሶማሌ ከዚህ በልቶ ሄዷል። ሶማሌ ሲያሸንፈን እኔ ደስ ነው ያለኝ። ለምን እንደው ታውቃለህ? እውነተኛ ምልመላ እኛ ሀገር ተካሂዷል። አርባ ምንጭ ላይ እውነተኛ ከ17 ዓመት በታች ልጆች ስለተመለመሉ በ fake ያን ዋንጫ ብንበላ እቺ ሀገር ሌላ ደንቃራ፣ ሌላ እንቅፋት፣ ሌላ ድፍድፍ ገብቷል። ሌላ ቁልል ዕዳ ከፊት ለፊታችን ይቀመጥ ነበር። እውነተኛ ተጫዋች ትመለምልና ውጤቱን ታጣጥማለህ፣ ትጋታለህ። ችግር የለውም።
ችግር የለውም።
ገብቶሃል?
አስተሳሰብ ችግር የለውም። ይመጣል ደግሞ።
የእኛ አገር ልጆች አርጀንቲና የሄዱ ልጆች ከ4 ዓመት በኋላ ጡረታ ወጥተው እነ ሮበን በቅርብ ጊዜ ነው ያቆሙት። ወላሂ እነ ማነው
ሮበን ነበሩ።
ሮበን ይሄ ቶትናም የነበረው ግራኙ ቫንደርቫርት ነው።
ቫንደርቫርት ራፋኤል።
እነሱ የነ ሽናይደር ከእነሱ ጋር ነው እኛ የተጫወት ነው።
የነ ሽናይደር ምናምን የነ ሁንትላር generation፣ ያ ማለት 2006 ይሄ ገና ምርጥ የሆላንድ አብዮትን በነ ቫንጋል ምናምና የተጀመረ።
በነ ቫንጋል የእኛዎቹ ከዛ መጥተው በባድመ ምክንያት ጦርነት ሲካሄድ ተሳትፈው፣ ምርጫ 97 ተሳትፈው፣ ከዛ በኋላ ጠቅላይ ሚኒስትር ኃይለማርያም ጠቅላይ ሚኒስትር ሆነው፣ ጠቅላይ ሚኒስትር መለስ ሞተው፣ በኢትዮጵያ የቄሮ እንቅስቃሴ ጠቅላይ ሚኒስትር አብይ ስልጣን ይዘው ፈረንጆቹ እየተጫወቱ ነው። የኛዎቹ ከዛ መጡ። ትንሽ ዓመት ተጫወቱና ምክንያቱም ሲመረጡ ለአጭር ጊዜ ውጤት ነው የተፈለገው። እዛ በጣም ታየን። ፈረንሳዊ አሰልጣኝ በነሱ በኩል የራሱን profile ከፍ አደረገ። ልጆቹ መጥተው እነ ሮበን
ገና ለማድሪድ እና ለቼልሲ በሚሄዱ
ለሻምፒየንስ ሊግ final ባየር ሙኒክ ጋር ሲጫወቱ የኛዎቹ ወደ 31 ኮርስ የእግር ኳስ ስልጠና ወስደው ምክትል አሰልጣኝ ሆኖ ነበር ያሉት።
ሶስቴ የደረሱ
ይሄ አግባብነት የሌለው ምልመላ አድርገን ራሳችንንም ደቁሰን ታሪካችንንም አውርደን መሰረት ያለ አንድ ጡብ ሳናስቀምጥ የምንሄድበት መንገድ ነው።
እነዚህ ከባርሴሎና ከቫሌንሺያ የመጡ ልጆች ብቻ አይደሉም፣ ይቅሩ እነሱ። የውጭ የማድነቅ ሱስ አለባችሁ ከተባልን እናቁም። አገር ውስጥም ለመምረጥ
ከዲቻ መመረጥ
ዲቻን አይደለም የምጠራው እኔ። አምና ካቻምና ሻምፒዮን ከሆነው team መያዝ አለበት። አንድ ከሱም አያዙ ከኮልፌ ቀራኒዮ ወይም ደግሞ አሁን ለገጣፎ ለራዲ ኤልፓ የሚሆን ሁሉንም ተጫዋች ከፈለገ ከዛ ይምረጥ። እድሜው sharp ይሁን። እንሸነፍ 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 ይመጣል።
ይመጣል፣ ቅርጹ
ስድስት ጊዜ ቢወደቅም ሰባተኛው አይታወቅም ይላል ሙሉጌታ ተስፋዬ። ትሏ
ወደ ላይ አልበርት አንስታይን።
የሄደች ስትወድቅ የእኛ ደግሞ የዜማው ሊቅ ያሬድ ትሏን አይተው አይተው ስድስቴ ስትወድቅ ስድስቴ ተበላሽቶም መስራት ይቻላል። አምፖል እንደዛ ምናምን። ሙሉጌታ ተስፋዬ ስድስት ጊዜ ቢወደቅም ሰባተኛው አይታወቅም ይላል። ሁሌ ተሸነፍ፣ ያንተ ቡድን አልቻለም፣ ወጣት ቡድኑ ያንተ ብዙ ተሸናፊ ነው ተብለ በክብር ልቀቅ። ገብቷል። በ39 ዓመት ተጫዋች
እንግሊዝ ብሔራዊ ቡድን መሰልን እኮ ይሄ ቅድሚያ ተገንብተ ማለት በስነ ልቦና ደረጃ ብቻ ከፍ ብለ መሰረት ያለው ነገር የለም። ብቻ በስነ ልቦና ከፍ
ቡድን ብለህ ፓቻ የት ነው የወሰድከን? እንግሊዝ እኮ አይደለም ሶማሌና ጅቡቲ እንደዚህ አይሰሩም። ምስራቅ አፍሪካ በእድሜ ሊያጭበረብር ይችላል። እንጭበርበር፣ 17 የሚግባ ሰይድ ኪያር የራሱን ፍልስፍና ጀምሮ 14 ገባበት።
ይቀጥላል። ይግባበት።
ስራውን ትቷል እንዴ?
አልተውም።
ይኸው ባህር ዳር በተሸነፈበት ስቴዲየም የጨዋታ አስተዋዋቂ ሆኖ ይሰራል።
አዎ፣ ይገመግማል።
ሂደት ነው። ከፍላጎትህ ጋር ብዙ ይግባብህ።
አዎ፣ ለአስተሳሰብም ሙት።
Under 21 ይዘን under 20 ይዘን በዓለም ሪከርድም እንሸነፍ፣ ህሊና ያቃል። መስፍን ታፈሰን፣ አብዲራዋንና አለምነህ ዋሴን ይዘህ ዋንጫ አግኝተህ ማንን ልታስጨበጭብ ነው?
ልጁስ በምን ሞራል ነው ነገ
አሰልጣኞችን አንወቅስም እያልን እድሉ ደረጀንና
አይደለም አባ፣ ይሄ እኮ አገራዊ ጉዳይ ነዋ።
አገራዊ ጉዳይ ነው። እነሱም ከኛ በላይ እኮ አገራቸውን ይወዳሉ። ግን ነገ አሪፍ አሰልጣኝ ተብሎ ለመቀጠል፣ አሪፍ አሰልጣኝ ተብሎ ሌላ ክለብም ለመግባት፣ profile ኡን ለማድመቅ በ under 21 ከውጭ ዋንጫ ያመጣ እንደዚህ እንደዚህ መባል እኛ ሀገር ስላለ ነው። በባካችሁ ወጣት አሰልጣኝ ናችሁ፣ ተሸንፋችሁም ታሪክ ስሩ። የኢትዮጵያ ፉትቦል ፌዴሬሽን የአሁኑ ተመራጮች ድካም ውጤታችሁን የሚገነዘቡ ሰዎች ናችሁ። ለምን ውጤት አላመጣችሁም ብለው ሱሪ ባንገት አያረጉም። እናውቃቸዋለን። እነ ኢሳያስ ጅራን በእውነተኛ መንገድ ስሩና ኃላፊነቱን እኔ ወስዳለሁ ነው የሚሉት። ኢሳያስ ጅራን ብትጠይቀው ውበቱ አባተ ለእኔ የሚደርስ ተጫዋች ለምን አላመጣህም ብሎ እድሉ ደረጀ አንተ እንድትነሳ አይፈልግም። እሱም በአግባቡ የምትመግበውን under 20 በትክክል ከሰራ ውበቱም ይደግፋል። Even ከአንተ ጋር ኃላፊነቱን ወስዶ በምልመላው ምንም ተሳትፍ ያለው ነው የሚልህ። ስለዚህ ወደ ትክክለኛ ስራ መሄድ አለብን። አሰልጣኞችን መውቀስ አልወድም። ዛሬ ግን ጉዳዩ የባርሴሎናና የቫሌንሺያ ተጫዋቾች መጥቶ እኛ ለነገሩ እስቲ አርሙና እባካችሁ ጥሩ ስራ እንሰራለን። አዳማ ከኤሌክትሪክ፣ ሐዋሳ
ሐዋሳ ከድሬዳዋ በጊዜ
ሐዋሳ ከድሬዳዋ 7 ሰዓት። የእኛ የመቀመጫችን የክልላችን ዋና ከተማ የሆነችው ሐዋሳና ያንተ አያት የኔ እናት የመጣችበት ውቢቷ ውዷ ድሬዳዋ፣ የአሊ ቢራ ድሬዳዋ፣ የሶፊያ መሐመድ አብደላ ድሬዳዋ፣ የአሊ ሸቦ ድሬዳዋ፣ ሐዋሳ ደግሞ ከነ ሐይቋ ከነ ውበቷ የወላይታ የደቡብ ኢትዮጵያ መቀመጫ ውቢቷ ሐዋሳ ምርጥ ጨዋታ እንጠብቃለን። አዳማ ከኤሌክትሪክ።
ይሄ ባይሆን ከባድ ጨዋታ።
ከባድ ጨዋታ ነው። አዳማ ደግሞ ውቢቱ አዳማ ደረቅ ወደብ ያለባት ኢትዮ ኤሌክትሪክ አባይ አሁን ግድቡን ሲጀምር ለመላው አፍሪካ ብርሃን የሚያመነጨው የኤሌክትሪክ የባለቤትነት መብት ያለው ትልቁ company እስኪ ልክ እንደ ኤሌክትሪካችን
የተቀጣጠለ የሆነ
አዎ፣ የክፍሌ ቦልተና ቡድን
ከዚህ ቀደም በነበረው ያሳየውን አይነት ብቃት አባ ከደገመ ለአዳማም ኢትዮ ኤሌክትሪክ ፈታኝ ነው።
ይታገሱ እጅ አይሰጥም።
ይታገሱም ከባድ ነው።
ደግሞ ማን ነው አሁን ክፍሌ ቦልተና
አስተካክሎ በጣም ከለገጣፎ ጋር ነው 3-0 ያሸነፈው።
ገብቶታል።
ከረፍት በፊት አባ ያለው እንቅስቃሴ በምንም ተአምር ያን እንቅስቃሴ ካልሰራ አታመጣም። መስራቱን በትክክል አሳይቶ እሱን ጨዋታ አባ ከደገመም ይታገሱ በተቃራኒው ይፈተናል። ይታገሱም ቀላል ቡድን አይደለም። ጊዮርጊስን በአሳማኝ ሁኔታ ማሸነፍ ሲችል በጥቃቅንና ትናንሽ ክፍተቶች
ፍንጭ የሚያሳዩ ሁለት መስዑድ መሐመድ የቀድሞ ክለቡን ይገጥማል።
ሁለት አሰልጣኞች።
በማብራት ኃይል ክብር ተሰጥቶት በካፕቴን 3 ቁጥር ለብሶ የሰራበት ክለብ ነው። የዘርአይ ሙሉና ዮርዳኖስ አባይ።
ሁለቱም በቅርብ ዓመታት ሲጫወቱ የነበሩ።
ሁለቱም ከባድ ነጥብ ይፈልጋሉ። የዮርዳኖስ ያላግባብ ባህር ዳር ላይ ነጥብ ጥሏል።
ያላግባባ።
የወቀስነው ልጅ ተቀጥቷል። ተቀጥቷል ሳይሆን ትምህርት እንዲወስድ፣ ትምህርት እንዲያገኝ ቅጣት አይደለም፣ እንዲታረም ቦነስ ነው የተሰጠው፣ እንዲታረም እና ይህን ይመስላል።
ጫን ያለ ቅጣት ይመስላል። አባ ግን የሁለቱ ጨዋታ ስታይ በሀገራችን በአንድ ነገር አትገነዘብም። ዘራይና ዮርዳኖስን ስትመለከት በቅርብ ጊዜ በተለይ ከኔ በላይ አንተ ሁለቱ ሜዳ ላይ አይተሃል። መጥቶ እንደዚህ ሲያሰለጥኑ ታች ላይ ለምን በ19 ተከላካይ አይገቡ? ሜዳ ውስጥ ምናምን ችግር አይደለም።
እኛ ሀገር
ወጣት አሰልጣኝ ማየት እነ ይታገሱ አሁን ስታይ እኮ አብዛኛው በወጣት ነው የነገውን ጨዋታ የሚታጀበው።
አሁን ይታገሱ እኮ ከእንትና ጋር ቆይ አሰልጣኝ ነገ ጨዋታውን አይተን እንገመግማለን። ግን ዋናው ምንድን መሰለህ፣ እኔ በዚህ ዓመት ከሊጉ የምፈልገው ስል ነውረኛነት ነው፣ እኔ ጉራም ይመስላል። ሁላችንም መመኘት ያለብን ሊጎቹ በሰላም ይለቁ፣ ዋንጫው ማንም team ይውሰድ፣ ከ live ስርጭት ጋር team ኦቻችን ዓለም የሚያየውን፣ ማህበረሰቡ የሚያየውን፣ ስፖርት ቤተሰቡ የሚገነዘበውን እንቅስቃሴ ለቀረጻ የሚሆን እንቅስቃሴ በሰላማዊ ሁኔታ ባጀቱን በአግባቡ ተጠቅመው አንድ 3-4 ዓመት እንታሽ፣ ሊጋችን እንቅስቃሴው ከፍ ይበል፣ እኛ በአንዳንድ መግለጫዎች፣ በጋዜጠኞቹ interview፣ በአሰልጣኞቹ ምናምን እንነታረክ ውስጥ በስፖርት ውስጥ ያለ ጭቅጭቅ መርዝ የለውም።
Brand ኡም ከፍ ይበል። መርዝ የለውም።
ገብቶሃል? ዛሬ የሰደብከውን ክለብ ነገ ታሰለጥናለህ። ዛሬ አግብተህ ራቁትን የዞርክበትን team ነገ ደግሞ ተሰልፈህ ትጫወታለህ።
በተቃራኒው ገጥመህ እሱ ላይ ታገባለህ።
ኳስ ውስጥ ያደረቅ የሚባል የለም። ስለዚህ ዋናው ነገር ግን ሊጉ የሰመረ እንዲሆን ተጫዋቾችን፣ አሰልጣኞችን፣ ጋዜጠኞችን እንተቻለን። አሁን አላህ ካለ ድሬዳዋ በሚሆነው ውድድር ሄጄ ከነዚህ ከተናከስ ነው አሰልጣኝ፣ ተጫዋቾች፣ ጋዜጠኞች ጋር አብረን የምናሳልፍበትን ጊዜ ፕሮግራም እያደረግን ነው ከተመቻቸ። ስለዚህ አድማጮቻችን በዚህ ሌሊት አባትና ልጅ እንደ እብድ እየጮህን ጎረቤት እየረበሽን ይህንን በአገር ውስጥ ብቻ ያተኮረውን ቀረጻ እያጠናቀቅን ነው። እንግዲህ በሰላምታ ልንሰናበታችሁ ነው። ይህንን ፕሮግራም ፓቻ በተመቸ ሰዓት እንደው ጠዋት አንድ ላይ ቢለቀቅ አድማጭ የፈለገውን መርጦ ያድምጥ። አሁን ብዙ አድማጮች ፕሮግራማችንን መለየት ጀምረዋል። ግን እባካችሁ share ማድረጉ ላይ ከፍተኛ እጥረት አለ። Comment በአግባቡ እየደረሰ ነው። Like ም አድርጉና እስኪ እኔ ፏ ብለን እንዳወራ ነው የኢትዮጵያ እግር ኳስ ውስጥ እንዳሳየነው ስሜት ለቻናላችንም ጥሩ ስሜት አሳዩንና ፕሮግራማችንም ይደግ። አብራችሁን ስለቆያችሁ አባትና ልጅ ከልብ ከልብ እናመሰግናችኋለን። አብዲራዋና ሚናድ አብዲራዋ ከወላይታ ጊዜያዊ መኖሪያ ስቱዲዮአችን ከቀድሞ መናፈሻ የዞን ፖሊስ ፊት ለፊት፣ ከቢኒያም ሆቴል ፊት ለፊት ካለችን አነስተኛ መኖሪያ ቤት ቤተሰቦቻችን በተኙበት ምሽት ከነሱ 3ና 4 ሜትር ርቀን ይህንን ቀረጻ አሰናድተናል። ስህተቶች፣ ግድፈቶች ወይም ደግሞ የቃላት ስህተቶች ካሉ፣ የአፍ ወለምታም ካለ ከልብ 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 ይቅርታ እንጠይቃችኋለን። ለአገር ስፖርት እንዲጠቅም ነው። ምንም የግል አጀንዳ የለንም። የሀገራችንን ስፖርት በጋራ እናሳድጋለን። አላህ ዓለማችንን፣ አፍሪካችንን፣ ኢትዮጵያችንን ሰላም ያድርግ። የዘራነው ይብቀል፣ ያስተማርነው ይመረቅ፣ የጣርነው አላህ በእውቀት ይቀይርልን። ሁላችንም ተሳስበን የምንኖርበት አገር አላህ ያርግልን። ሁላችንም ሰላም እንድትሆኑ ከልብ እመኛለሁ። የፕሮግራሙ አዘጋጅና አስተባባሪ አብዲና ፓቻነን። ሰላም ቆዩን።